أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ደህና ነኝ። ኢንሻአላህ ባለፈው የዛሬ ሳምንት ሮብ ዕለት የጀመርነውን ትምህርት 4 አዲሱን ፕሮግራማችንን እንቀጥላለን። አልኢማኑ ቢልአንቢያኢ ወሩሱል፣ በነቢያትና ሩሱሎች ማመን የሚለውን ክፍል አንድ ጀምረን ነብይነትና ረሱልነት ምን እንደሆነ አይተናል። የአላህ መለኮታዊ ምርጫ እንደሆነ፣ ነብይና ረሱል የሚባለው ከሰው ወገን እንደሆነ፣ ጾታው ወንድ መሆኑን፣ መልእክቱን ለተላከበት ማህበረሰብ እንዲያደርስ የሚላክና የሚገደድ መሆኑን፣ በተጨማሪም ዋህይ የሚወርድለት መሆኑን ተመልክተናል። ኢንሻአላህ ዛሬ ሁለተኛውን ክፍል በነብይነትና በረሱልነት ዙሪያ አጠር ያለ ትምህርት ይኖረናል ማለት ነው። ምንድነው እሱም? ሙሂመቱ ሩሱል፣ የሩሱሎች ዋና ዓላማቸው ዋና ተልእኮ ምንድነው? ግባቸው ምንድነው? ለሰው ልጅ መልእክተኛ መላክ ለምን አስፈለገ ቢባል አላህ ከሰዎች መካከል ሰዎችን መርጦ እነዛን የመረጣቸውን ሰዎች ነብይና ረሱል አድርጎ ወደ ህዝቦቻቸው ሲልካቸው ምንድነው ዋና የመላካቸው ዓላማና ግብ? ጠቅለል ባለመልኩ ሂዳየቱል ኸልቅ ኢለል ሐቅ ልንል እንችላለን። የሩሱሎች የነቢያቶች አጠቃላይ ሙሂማቸው የመጨረሻ ግብና ተልእኳቸው የአላህን ፍጥረታት ሰበብ በመሆን ወደ እውነት ጎዳና ማመላከትና መምራት። ግን በምን መልኩ ነው ወይም ደግሞ የእውነት ጎዳና የሚባሉት የሚል ዝርዝር ነገር ሊነሳ ስለሚችል እስቲ ዘርዘር ባለመልኩ አንድ አራት ነጥቦችን ቀለል አድርገን እንመልከት። አላህ ነቢያትንና ሩሱሎችን ሲልክ ዓላማው ምንድነው የሚለውን በተመለከተ ይሆናል ማለት ነው። አንደኛ ተዕሪፉ ናሲ ቢላህ፣ ሰዎችን ከአላህ ጋራ ማስተዋወቅ፣ ስለ አላህ ማንነት፣ ስለ ጌታቸው፣ ስለ አምላካቸው መሰረታዊ ዕውቀት እንዲኖራቸው፣ ፈጣሪ አምላካቸውን አላህን እንዲያውቁ ማስተማር፣ ስለ አላህ መናገር፣ መስበክ። ይሄ የመጀመሪያው ተልእኳቸው ነው። ከሁሉ በፊት ማንም ሰው ሊያውቅ የሚገባው ፈጣሪ አምላኩን አላህን ነው። አላህን ከማወቅ በፊት ምንም ነገር ቅድሚያ የሚሰጠው ነገር የለም። ስለዚህ የነቢያትና የሩሱሎች መሰረታዊ ተልእኮ ምንድነው? ፈጣሪን ከፍጡራን ጋራ ማለትም ፍጡርን ስለ ፈጣሪው ማንነት መንገር፣ ማስተማር፣ ማስተዋወቅ ነው። ፈሁም ዩዓሪፉነሁም ቢላሂ ወጀላሊሂ፣ ስለ ጌታችን አላህ ስለ መለኮታዊ ክብሩ ነቢያት ያስታውቃሉ። ወዩዘኪሩነሁም ቢዐዘመቲሂ፣ የአላህን ታላቅነት በማውሳት ይገስጻሉ፣ ይመክራሉ። ወሲፋቲ ከማሊሂ፣ የባህሪያቱ ምሉዕነትንም እንደዚሁ አላህ በባህሪያቱ ምንም እንከንና ጉድለት የሌለበት ጌታ መሆኑን ይገልጻሉ። ወሐቂሂ ዐላ ዒባዲሂ፣ አላህ በባሮቹ ላይ ያለውን መብቱን ምን እንደሆነ ያብራራሉ። ያም ዓላማው ሊያዕቡዱሁ ዋሕደህ፣ እሱም በብቸኝነት ሊያመልኩትና ሊገዙት፣ ወየተሐረሩ ሚን ኩል ዑቡድየትን ሊገይሪሂ፣ ከአላህ ውጭ ላለ አካል በአጠቃላይ ለፍጡር ባሪያ ከመሆን ነፃ ይወጡ ዘንድ ያስተምራሉ ነው። የነቢያት ተልእኮ ኢኽራጁ ልዒባድ ሚን ዒባደት ልዒባድ ኢላ ዒባደቲ ረቢ ልዒባድ ማለት ነው። ኢኽራጁ ልዒባድ የአላህን ባሪያዎች ነፃ ማውጣት። ከምን ተግባር ነው ነፃ የሚያወጧቸው? ሚን ዒባደት ልዒባድ መሰል ቢጤያቸውን ወይም ደግሞ ሰውን ሌላን የአላህ ባሪያ ከማምለክ ኢላ ዒባደቲ ረቢ ልዒባድ የባሮች ሁሉ ጌታ የሆነውን ጌታ አላህን ያመልኩ ዘንዳ መጋበዝ ነው። ከአላህ ጋር ማስተዋወቅ የነቢያት የሩሱሎች ዋና ሙሂማቸው ነው። አላህም ሲልካቸው ይሄንኑ ነው ዋህይ ያወረደላቸው። ሱረቱ ነሕል ምዕራፍ 16 ቁጥር 36 ላይ ጌታችን ሲናገር ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል። እነዚህን የምንልካቸው መልእክተኞች ምን ብለው ያስተምሩ ዘንድ ነው? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንዳ ማለት ነው። አላህን ተገዙ፣ ጣዖታትን ከማምለክ ራቁ። ከአላህ ውጭ የሚመለክ በጠቅላላ ጣዖት ስለሚባል መላእክትንም ነቢያትንም ጻድቃንንም ሹሃዳ ሰማዕታትንም ከአፈር በታች ያሉ ሙታንንም ወይም አጋንንትን ግዑዛን ፍጥረታት ድንጋይ፣ ዛፍ የመሳሰሉትን ሁሉ ጣዖት አምልኮ ይባላሉ። እነሱን ከማምለክ ራቁና አንድ ጌታ አላህን ብቻ አምልኩ ተገዙ ብለው ያስተምሩ ዘንዳ ተልከዋል። እኛን ከአላህ ጋር ሊያስተዋውቁን ነው። በሌላም ቦታ ላይ እንደዚሁ ይህንኑ የሚደግፍ ሐሳብ እናገኛለን። ሱረቱል አንቢያ ምዕራፍ 21 አንቀጽ 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ዋህይ ብናወርድለት መልእክት ብናስተላልፍለት እንጂ ምን በማለት አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ዋህይ ብናወርድለት እንጂ ይሄ ራእይ ሳይመጣለት ነብይና ረሱል ሆኖ የተላከ ማንም የለም ነው የሚለው። የሚላኩት በጠቅላላ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው ሊያስተምሩ ነው። ተውሂድ የነቢያቶች ሁሉ ምንድን ነው? ዳዕዋና ጥሪ ነው። ሁላቸውም ህዝቦቻቸውን ሲጣሩ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከሱ ውጭ ሌላ ለእናንተ የሚመለክ አምላክ የላችሁም ብለው ያስተምሩ ዘንዳ ነው ይላል። ነቢያት ሩሱሎች አላህ ለሰው ልጅ ሲልካቸው ሙሂማቸው ምንድን ነው ከተባለ تعريف الناس بالله፣ ሰዎችን ከአላህ ጋር ለማስተዋወቅ ነው ማለት ነው። ስለ አላህ ማንነት ሊነግሯቸው ሊገልጹላቸው ነው። የአላህን ዐዘማ ታላቅነቱን ይነግሯቸዋል። የባህሪውን ምሉዕነት እጅግ በጣም ለባሮቹ ሩህሩህና አዛኝ ጌታ መሆኑን፣ ኃጢአትን ይቅር የሚል የሚምር መሐሪ ጌታ መሆኑን ይነግራሉ። ሰዎች ከሚሰሩት ኃጢአት ተስፋ እንዳይቆርጡ ያስተምራሉ። እንደዚሁም ከያዘ ደግሞ አያያዙ ብርቱ ቅጣተ ኃያል ጌታ መሆኑን ስለሚረዱ እንዲረዱና አላህን ከማመፅ እንዲጠነቀቁ ነቢያት ያስተምራሉ። አላህ በእኛ ላይ ያለው መብት ምን እንደሆነ ዒባዳ የእሱ መብት መሆኑን ይዘረዝራሉ። ልክ ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ أتدري ما حق الله على عباده وحق العباد على الله عز وجل ብለውታል። አላህ በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህ? እንደዚሁም ደግሞ ባሮች በአላህ ላይ ያላቸውን መብትስ ምን እንደሆነ ታውቃለህ ብለው ጠየቁት። قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ ብሎ ሲመልስላቸው قال حق الله على عباده أن يعبدوه፣ አላህ በባሮቹ ላይ ያለው መብት እሱም በብቸኝነት ሊገዙት ነው፣ አላህን በብቸኝነት ሊያመልኩ፣ ولا يشركوا به شيئا፣ በሱ አምልኮ ላይ አንዳችም ነገር ላያጋሩበት ነው። ይሄ አንደኛው የነቢያቶች ሙሂማቸው ነው። ግልጽ የሆነላችሁ ይመስለኛል። ለምን ነብይ መላክ አስፈለገ? ለምን ረሱል መላክ አስፈለገ? የነብይና የረሱል ተልእኮ ሚናቸው ምንድን ነው? ግባቸው ቢባል ሰዎችን ከአላህ ጋር ለማስተዋወቅ፣ ስለ ጌታቸው ማንነት ለማስተማርና እሱ በእኛ ላይ ያለውን ሐቅ ሊዘረዝሩ ነው። ወደ ሁለተኛው እንሄዳለን። ሌላው ሁለተኛ ደግሞ አተዕሪፉ ቢዓለሚል ገይብ፣ የማይታዩ ከህዋስ የራቁ የሆኑትን ገይብያት ዓለሞችን ለማስተዋወቅ። ይሄ ዓለም ብቻ ሳይሆን ከዚህ ውጭ ሌላ ዓለም መኖሩን፣ ወደፊት ከሞት በኋላ የሚገጥመን ዳግም የምንቀሰቀስበት የውሙል ቂያማ ወይም የትንሣኤው ዓለም ተብሎ የሚጠራው ዓለም እንዳለ፣ እዛ ዓለም ውስጥ ጀነት ጀሀነም መኖራቸውን፣ ጀነት ለአማኞች የተደገሰች የመስተንግዶ ሀገር መሆኗ፣ ጀሀነም ለካህዲያንና ለኃጢአተኞች የተደገሰች የቅጣት ስፍራ መሆኗን ለማስተማር ስለ ገይብ ዓለም ለማስተዋወቅ ተልከዋል። ወሁወ ማ ጋበ አኒል ሒስ ይባላል። ገይብ ማለት አጠቃላይ ከስሜት ሕዋስ የራቀ በቅርብ ርቀት ልንቆጣጠረው የማንችል ነገር ማለት ነው። ሚማ ላ ዩዕረፉ ኢላ ዐን ጠሪቅ ልኸበር ሳዲቅ፣ ፍጹም እውነተኛ በሆነ ዜና ወይም ኸበር ካልሆነ በስተቀር ትክክለኛ ምንነቱ ሊታወቅ የማይችል ነገር ገይብ ተብሎ ይጠራል። ወሚነል ገይቢ፣ ለምሳሌ ከገይብ ክፍሎች ከኛ ከህዋስ ስሜት የራቁ ግን በነቢያት በኩል እንጂ ተምረን የማናውቃቸው ምንድናቸው? አልመላኢከቱ ወልጅን፣ ስለ መላእክት ስለ ጂኖች ዓለም። በመላእክት መኖር እናምናለን። ከስድስቱም أركان الإيمان አንዱ الإيمان بالملائكة ነው። ግን አላየናቸውም፣ ሲናገሩም አልሰማናቸውም። ስለ መላእክት ያመንነውና የምንናገረው ግን በዋሕይ አማካኝነት አላህ ለሳቸው ለነቢይ صلى الله عليه وسلم በገለጸላቸው በኩል ስለሰማን ነው። ስለዚህም ስለ ገይብ ዓለም ነቢያት ናቸው የሚነግሩን ማለት ነው። ስለ ጅኖችም እንደዚሁ ምን አይነት ፍጥረት እንደሆኑ፣ ለምን ዓላማ እንደተፈጠሩ፣ እንዴት እንደሚኖሩ በዋሕይ አማካኝነት ይሄ ገይብ ተገልጾልናል ማለት ነው። وما يكون بعد الموت من فتنة القبر والبعث والحساب والجنة والنار። እንዲሁም وما يكون بعد الموت ከሞት በኋላ ስለሚሆኑ ነገሮች፣ ከሞት በኋላ ስላለው ነገር አሁንም ምንም የምናውቀው ነገር የለም። በዋሕይ አማካኝነት ካልተነገረን በስተቀር ሰው ከሞተ በኋላ ምን ይሆናል የሚለውን ምን እንደሚሆን ማንም ሰው አያውቅም። በተለይ من فتنة القبر የቀብር ፈተናን በተመለከተ ዘመዶቹም ቤተሰቦቹም ሟችን ከቀበሩት በኋላ እላዩ ላይ አፈር አልብሰውት ይመለሳሉ እንጂ እነሱ ከተመለሱ በኋላ ያ ሟች በዛ መቃብር ላይ ብቻውን ሆኖ በዛ ጨለማ ስፍራ ምን ይሆናል የሚለውን ነገር ምንም ልናውቅ አንችልም። በዋሕይ አማካኝነት ግን ዛሬ ተነግሮናል። ነቢያት ሲላኩ ስለዚህ ገይብ ዓለም ሊያስተምሩ ነው። ለእኛ ገይብ ነበር፣ የማናየው የማንሰማው የማናውቀው ዓለም ነበር። ግን ነቢያቶች ከአላህ ዘንድ በተገለጸላቸው ዋሕይ አማካኝነት ይህ የቀብር ዓለም ምን ማለት እንደሆነ ተነገረን። ቀብር ውስጥ ፈተና እንዳለ፣ ጥያቄና መልስ አለ። ነኪርና ሙንከር ተብሎ የሚጠሩ መልአኮች እንደሚመጡና እንደሚጠይቁን፣ ስለ ጌታችን፣ ስለምንከተለው ነቢይ፣ ስለ ሃይማኖታችን እንደሚጠይቁን፣ በዱንያ ዓለም ላይ ትክክለኛ ሙስሊሞች ከነበረን አላህም እዛ ትክክለኛው መልስ በመወፈቅ እንደሚያጸናን ተነግሮናል። እኛም ከጀነት የሆነ መቀመጫ ፍራሽ እንደሚደረግልን፣ በዛው ተቃራኒ ደግሞ ያላመንን ከሆነ ወይ አስመሳይ ሙናፊቅ ከሆነን መልስ እንደሚጠፋብንና ቅጣትን እንደምንቀምስ በቀብር ዓለም ውስጥ የጀሃነምን ምንጣፍ እንደሚመጣልን አላህ ይጠብቀን ተነግሮናል። ይሄ ሁሉ የገይብ ዓለም በነቢይ በኩል ያገኘነው ትምህርት ነው። በፍልስፍና ሊገኝ አይችልም። በሳይንስ ምርምር ሊገኝ አይችልም። ወይ በከርሰ ምድር ጥናት በመሬት ቁፋሮ በፍጹም ሊገናኝ አይችልም። ወይ ደግሞ እንደ ኬሚስት መድኃኒት ቅመማ የሚደረስበት ሳይሆን በዋሂ አማካይነት ብቻ ልናገኘው የምንችለው እውነት ነው። والبعث والحساب ከዛ በኋላ መቀስቀስ የሚባለው ነገር በሙታን ዓለም ውስጥ ያሉ ስጋቸውና አጥንታቸው የበሰበሰ ወደ አፈርነት የተቀየሩ አካል ተመልሶ ሕያው ሆኖ የመቀስቀሱን ጉዳይ በጌታው ፊት والحساب ለምርመራ መቆሙ ይሄ ሁሉ ገይብ ነው። እኛ ምንም የምናውቀው ነገር የለም። እንዴት አመንን ታዲያ የሞተ ሰው እንደሚነሳ፣ እያንዳንዱ የሰውነት ክፍሉ ወደ ቦታው ተመልሶ ዳግም እንደሚቀሰቀስ፣ በጌታው ፊት ሆኖ ደግሞ አላህ እንደሚተሳሰበው በምን መልኩ አወቀን ቢባል በነቢያት በኩል በተሰጠን ትምህርት ነው። ነቢያት ስለ ገይብ ዓለም ሊያስተምሩን መጥተዋል። ወልጀነቲ ወናር፣ ስለ ጀነት ስለ ጀሃነምም እንደዚሁ። ጀነትን አላየናትም፣ ጀሃነምንም እንደዛው። ግን መኖራቸውን አምነን ተቀብለናል። የተፈጠሩም ናቸው። ውስጣቸው ስላለው ጸጋም እንደዚሁ እናውቃለን፣ የተወሰነ እንናገራለን። ከየት አምጥታችሁ ቢባል ጀነት ገብተን አይተነው ሳይሆን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዋሒ አማካኝነት የተገለጸላቸውን ቁርአንና ሐዲስ አንብበን ነው። ስለዚህም ገይብን ሊያስተዋውቁንም ተልከዋል ማለት ነው። ولا يمكن التعرف على الغيب إلا عن طريق الرسل عليهم السلام። በእነዚህ በመልእክተኞች በኩል ካልሆነ በስተቀር ስለ ገይብ ዓለም ለማወቅ በፍጹም አይቻልም። መልእክተኞቹ የነገሩን ያስተማሩንን ካልሆነ በቀር አንድ ሰው ወደፊት ሊመጣ ስላለው ስለ ገይብ ነገር በፍጹም ማወቅ አይችልም። አላህም እንደተናገረው በሱረቱ አለ ዒምራን وما كان الله ليطلعكم على الغيب ብሏል። አላህ እናንተን የሩቅን ሚስጥር ወይ ገይብን የሚያሳውቃችሁ አይደለም። ولكن الله يجتبي من رسله من يشاء፣ ነገር ግን አላህ ከመልእክተኞቹ በዚህ በሩቅ እውቀት በገይብ ጉዳይ የሚሻውን ይመርጣል ነው ያለው። አላህ ራሱ የሚሻውን ምን ያደርጋል? ይመርጣል። በእነዚህ መልእክተኞች ደግሞ አላህ ያሳወቃቸውን ነገር ለእኛ ይናገራሉ ማለት ነው። ይሄም ሌላው ሁለተኛው ተልእኳቸው ነው። ሰውን ከአላህ ጋር ማስተዋወቅ፣ ስለ አላህ ማስተማር፣ ስለ ስሙ፣ ስለ ባህሪው እንዲሁም እሱ በእኛ ላይ ስላለው መብት መግለጽ ብለናል። በተጨማሪ ደግሞ እንደገና ስለ ገይብ ዓለም መናገር፣ ገይብን ከህዋስ የራቁ ነገሮች ምን ምን እንደሆኑ ማስረዳት ማለት ነው። ሶስተኛ ተብሊጉል አሕካም ልኢላሂያ፣ የአምላካችንን ህግና ስርዓት ለህዝቦች ማዳረስ ሌላው ሙሂማቸው። አላህ ለባሮቹ መደንገግ የፈለገውን ህግና ስርዓት በእነዚህ መልእክተኞች በእነዚህ ነቢያት በኩል ያስተላልፋል፣ ያደርሳል። የእነዚህ ነቢያትና ሩሱል ሙሂምም ምንድን ነው ቢባል ይህንኑ የአላህን ህግ የአላህን ሸርዕ ወደ ተላኩበት ማህበረሰብ ማድረስ ነው። من رحمة الله بعباده፣ አላህ ለባሮቹ ካለው እዝነት የተነሳ أن شرع لهم أحكاما تصلحهم وتسعدهم፣ በዱንያም በመጨረሻ ዓለምም ስኬታማ የሚያደርጋቸው ደስተኛ ሊያደርጋቸው የሚችልን ህግ ደንግጎላቸዋል። وتحفظ دماءهم፣ በምድራዊ ህይወት እያሉ ደማቸውን የሚያስጠብቅላቸው፣ وتصون أموالهم وأعراضهم፣ ንብረታቸውም እንደዚሁም ክብራቸውም ዋስትና የሚያገኝበት የሚጠበቅበት የሆነ ህግና ስርዓትን ደንግጎላቸዋል። وهو سبحانه العليم بما يصلحهم፣ ባሮቹ የሚበጃቸውን የሚስማማቸው ምን እንደሆነ አላህ በባሮቹ ጉዳይ ሁሉን አዋቂ የሆነ ጌታ ነው። ስለዚህ ህግና ስርዓትን በዱንያ ዓለም ሲኖሩ ደንግጎላቸዋል። ዝም ብለን እንደ እንስሳ በደመ ነፍስ ልንኖር አልተፈጠርንም ማለት ነው። أيحسب الإنسان أن يترك سدى እንዳለው ሰው ዝም ብሎ ያለ ህግና ያለ ስርዓት በልቅ መተውን ያስባል ወይ ነው ያለው። ያ መሆን የለበትም። ህግና ስርዓት ያስፈልገናል። أفحسبتم أنما خلقناكم عبثا ብሏል። እኔ እናንተን የፈጠርኳችሁ ለቀልድ ለጨዋታ መሆኑን ታስባላችሁ ወይ ነው የሚለው። وأنكم إلينا لا ترجعون፣ ከሞት በኋላ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ ይላል አላህ። እንደዚህ እንዳትገምቱ ነው የሚለው። ለቀልድ ለጨዋታ አልተፈጠርንም። አላህ ህግና ስርዓት ደንግጓል። ከእንስሳ የምንለየው ጌታችን አላህ ባወጣልን ህግና ስርዓት መመራት መቻላችን ነው። እንስሶች በደመ ነፍስ ነው የሚጓዙት። ስሜታቸው ወደ መራቸው ቦታ ነው የሚሄዱት። ይሄ የተፈቀደ ነው፣ ይሄ የተከለከለ ነው፣ በዚህ በኩል ህጋዊ ነው፣ በዚህ በኩል ህገ ወጥ ነው የሚባል ሸርዕ የላቸውም። ሰው ከእንስሳ ጋር የሚለየው ህይወቱን የሚመራው በአላህ ህግና ስርዓት መሆኑ ነው። የጌታውን ህግና ስርዓት የረሳና የዘነጋ ጊዜ እሱም እንስሳ ሆኗል ማለት ነው። أولئك كالأنعام بل هم أضل የተባሉት እንደዚህ አይነቶች ናቸው። እነዚህ እንደ እንስሳ ናቸው፣ ይልቁኑ ከእንስሳ የባሱ ናቸው የተባሉት ማን እንደፈጠራቸው ለምን ዓላማ እንደተፈጠሩ የዘነጉትን ነው ማለት ነው። ስለዚህም ነቢያትና ሩሱሎች ሲላኩ ሌላው ዓላማቸው ሙሂማቸው የአላህን ህግና ስርዓት ለሰው ልጆች ለማድረስ በንግግር። ቃለ ተዓላ፣ አላህ በሱረቱ ነሕል ምዕራፍ 16 ቁጥር 35 ላይ ሲናገር ምን ይላል? ፈሀል ዐለ ሩሱሊ ኢላ ልበላጉ ልሙቢን፣ በመልእክተኞቹ ላይ መልእክቱን ግልጽ በሆነ መልኩ በተብራራ መልኩ ማድረስ እንጂ ሌላ ምን አለ ይላል። የነቢያት ተልእኮ ምንድን ነው? መልእክቱን ማድረስ። ማስገደድ ግን አይችሉም። ማስገደድ አይቻልም።
መልእክቱን ግን ያደርሳሉ። وما على الرسول إلا البلاغ እንዳለው በመልእክተኛው ላይ የለም መልእክቱን ማድረስ ብቻ ካልሆነ በስተቀር ነው የሚለው። እንዲሁም በሌላ ቦታ ሲናገር አላህ ሱረቱል ጋሺያ ላይ فذكر إنما أنت مذكر لست عليهم بمصيطر ነው የሚለው። አንተ ገስጽ፣ አስታውስ፣ አንተ አስታዋሽና ገሳጭ እንጂ ሌላ አይደለህም ነው የሚለው። እነሱን ማስገደድ አትችልም ነው። ተግባባን? የመልእክተኞቹ ሚና የአላህን መልእክት ማድረስ ነው። يا أيها الرسول بلغ ما أنزل إليك من ربك፣ አንቴን የመልእክተኛ ሆይ ወደ አንተ የተወረደውን ዋሕይ አድርስ ምንም እንዳታስቀር በማለት አላህ ይህንን ያዛል ማለት ነው። ሌላው አራተኛ የነቢያትና የረሱሎች ሙሂማ ምንድን ነው ከተባለ الأسوة الحسنة መልካም አርአያ ሞዴል ሆኖ ለህዝባቸው ማስተማር ነው። የአላህ ህግ እንዴት እንደሚተገበር በንግግርም በተግባርም አርአያ ሆኖ ለህዝቦቻቸው ሞዴል ሆኖ ለማስተማር ነው። ሱረቱል አንዓም ቁጥር 90 ላይ ነቢያችንን عليه الصلاة والسلام أولئك الذين هدى الله ይላል። ነቢያትን ከጠቀሰ በኋላ እነዚህን ነቢያት አላህ ወደ ቅን ጎዳና የመራቸው ናቸው። فبهداهم اقتده፣ ፈለጋቸውን ተከትለህ አርአያቸውን ያዝ ይላል። በመንገዳቸው አንተም ተከተል ነው የሚለው። ነቢያትን ሲልካቸው ለአርአያነት ነውና። ሱረቱል አሕዛብ ቁጥር 21 ላይ ስለ ነቢዩ ሙሐመድ صلى الله عليه وسلم አላህ ሲናገር ለእኛ ምን ይላል? لقد كان لكم في رسول الله أسوة حسنة ይላል። የአላህን መልእክተኛ በመከተላችሁ መልካም አርአያ አላችሁ ነው የሚለው። لمن كان يرجو الله واليوم الآخر አላህንና የመጨረሻን ቀን ተስፋ ላደረገ ሰው፣ وذكر الله كثيرا አላህን በብዙ ላወሳ ሰው የአላህን መልእክተኛ ነቢዩ ሙሐመድን صلى الله عليه وسلم በመከተል መልካም አርአያ አለ። ነቢያት ምንድን ናቸው? የህዝብ አይን ናቸው፣ ሞዴል ናቸው። እነሱ ያደረጉትን በማድረግ ሱናቸውን በመከተል ለኛ አርአያ የሆኑ ዘንድ አላህ ልኳቸዋል። እነዚህ እንግዲህ ዋና ከሆኑት ውስጥ በጥቅሉ የተጠቀሱት አራቱ ናቸው። በተጨማሪም ደግሞ አተብሺር ወተንዚር ያመኑትን በጀነት ለማበሰር ያመጹትንና የካዱትን በጀሃነም ለማስጠንቀቅም ተልከዋል። አላህ እንደተናገረው وما نرسل المرسلين إلا مبشرين ومنذرين ይላል። መልእክተኞቻችንን በጀነት አብሳሪዎች እንዲሁም በጀሃነም አስጠንቃቂዎች አድርገን ቢሆን እንጂ አንልክም ነው ያለው። ማንኛውም መልእክተኛ ያመኑትን ተከታዮቹን በጀነት ያበስራል፣ የካዱትን ከሃዲያንና ኃጢአተኞችን በጀሃነም እሳት ያስጠነቅቃል። አማኞች በእምነታቸው ጸንተው ሙስሊም ሆነው ከሞቱ የጀነት ናቸው። ከሃዲያኖች ንስሐ ሳይገቡ ወደ አላህ መንገድ በተውበት ሳይመለሱ በዛው ክህደታቸው ከሞቱ ያለምንም ጥርጥር የጀሃነም እሳት ናቸው። ነቢያት አብሳሪም አስጠንቃቂም ናቸው ማለት ነው። ይሄ ዋና ዋና የሆኑ የሙሂማ የነቢያት ሙሂማ ተልእኮና ግብ ነው ማለት ነው። ከዚህ ጋር ግን ነቢያት የሌላቸው ስልጣን ምንድን ነው? አንደኛ አተሐኩሙ ፊ ሱነኒል ከውን፣ በዚህ ዓለም በተፈጥሮ ህግና ስርዓት ላይ ፍርድ የመፍረድ ስልጣን የላቸው። የዓለምን ስርዓት መቀየር አይችሉም። የተፈጥሮን ህግ ማሻሻል አይችሉም። እነሱም ሰው ናቸውና ማለት ነው። ይሄ የነቢያት ስራ አይደለም። አላህ ነብይነታቸውን ረሱልነታቸውን በማስረጃ በሙዕጂዛ ለማገዝ ሲፈልግ አላህ ራሱ የተፈጥሮን ህግና ስርዓት በጣሰ መልኩ ተአምርን በእነሱ ላይ ያከናውናል እንጂ ራሳቸው ነቢያቶች ራሳቸው መልእክተኞች የተፈጥሮን ህግ ግን ሊቀይሩ አይችሉም። ወንዱን ሴት ሊያደርጉ፣ ሴቱን ወንድ፣ ቀኑን ሌሊት፣ ሌሊቱን ቀን፣ ፀሐይን በማታ እንድትወጣ ጨረቃን በቀን እንዲወጣ አድርጎ መቀየር አይችሉም። ተግባብተናል። ይሄ የነቢያት ስልጣንና አቅም አይደለም። ሐታ ተአምርን እንኳ ሲያመጡ አላህ ሲፈቅድ እንጂ እንዳልሆነ ሲገልጽ በሱረቱ ራዕድ ላይ وما كان لرسول أن يأتي بآية إلا بإذن الله ነው የሚለው።
ማንኛውም መልእክተኛ ለመልእክተኝነቱ ተአምርን ወይም ደግሞ አስረጂ የሆነን ነገር ሊያመጣ አይገባውም በአላህ ፍርድና ፍቃድ ቢሆን እንጂ ይላል። አላህ ከፈቀደ ነው የሚዳረግለት። በራሱ ኃይል በራሱ አቅም የሚሰራው ምንም ነገር የለም። አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጣዖታውያኖች ይህን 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 ካላደረክልን አናምንም ብለው ብዙ ነገር ጠይቀዋል። አላህን ራሱ አምጣውና እንየው ሁሉ ሲሉ ነበር። ከዛም አላህ ምን አላቸው? ቁል ሱብሓነ ረቢ፣ ጌታዬ ጥራት ይገባው በላቸው። هل كنت إلا بشرا رسولا፣ እኔ ሰውና መልእክተኛ እንጂ ሌላ እኮ አይደለሁም ብለህ ንገራቸው በል ይላል። ምን አቅም አለኝ? እነዚህ የምትሏቸውን ነገሮች ማድረግ የኔ ስልጣን አይደለም። አላህ ከፈቀደ ሁሉንም ያደርግልኛል፣ ካልፈቀደ አይሆንም ካለ አንዱንም ላያደርግ ይችላል። ተአምር ሲመጣ በጌታ አላህ ፍቃድ በሱ ይሁንታ እንጂ ህዝቦች ስለጠየቁ ወይም ነብይ ስለፈለገ አይደለም። ሙዕጂዛ ለነቢያት ተአምር ሲሰጥ እንደ ህዝብ ጥያቄ ቢሆን ዓለም ይጠፋ ነበር። ምክንያቱም ማንም እየመጣ ያንተን ነብይነትና ረሱልነትን እንዳምን ከተፈለገ ሰማዩን ምድር አድርግልኝ፣ ምድሩን ሰማይ አድርጎ ቢለውስ፣ ሌላኛውም ሌላ ቢጠይቅስ፣ እከሌን ካላጠፋኸው አላምንም ብሎ ጠላቱን ለመበቀል ቢፈልግስ፣ ተአምር ወይም ሙዕጂዛ በአላህ ፍቃድ ብቻ ነው የሚመጣው። በዚህ ዓለም ላይ ነቢያት የዓለሙን ስርዓት የመቀየር አቅምና ስልጣንም እንደሌላቸው ልንረዳ ይገባል ነው። በተጨማሪ وليس من وظائفهم معرفة الغيب والإنباء عنه إلا بما أعلمهم الله። የሩቅ ነገርንም እንደዚሁ አላህ ራሱ ካላሳወቃቸው በስተቀር በራሳቸው ኃይል ማወቅ አይችሉም። ወደፊት የሚሆንን ነገር በጠቅላላ አላህ ብቻ ነው የሚያውቀው። ነቢያት ወደፊት የሚሆነውን ነገር አስቀድሞ የማወቅ አቅሙ የላቸውም። አላህ ራሱ ፈቅዶ ትንቢትን ይናገሩ ዘንድ የተወሰኑ የሩቅ ሚስጥርን ካልገለጸላቸው ካላሳወቃቸው በስተቀር በራሳቸው ሁሉን የማወቅ አቅምና ኃይል የላቸውም ብለን እንደዚሁ እናምናለን ነው። ተግባብተናል። አላህ ሲያሳውቃቸው ብቻ ነው። ይህንንም በተመለከተ በሱረቱል ጅን ቁጥር 26 ላይ عالم الغيب፣ አላህ የሩቅን አዋቂ ነው። فلا يظهر على غيبه أحدا፣ በሩቅ እውቀቱ ላይ ለማንም አያሳውቅም። إلا من ارتضى من رسول፣ ከመልእክተኞች ለወደደውና ለመረጠው ቢሆን እንጂ አለ። ስለዚህ አንዳንድ ነቢያቶች የአላህ መልእክተኞች ወደፊት የሚሆነውን ነገር እንደ ትንቢት መናገራቸው በራሳቸው አዋቂ ስለሆኑ አይደሉም። አላህ በሰጣቸው እውቀት እሱ ባሳወቃቸው ነው። ከዛ ውጪ በራሳቸው ወደፊት የሚሆንን አያውቁም። ለዚህ ነው ለነቢዩ መሐመድ በቁርአን ላይ አላህ ምን ይላል? ቁል በላቸው ነው እንግዲህ እኔ የሩቅን ነገር አላውቅም ብለህ ንገራቸው። ወለው ኩንቱ አዕለሙ ልገይብ ይላል። የሩቅን ነገር የማውቅ ብሆን ኖሮ ለስተክተርቱ ሚነል ኸይር፣ መልካም ነገር የተባለ ሁሉ የኔ ዕጣ ፈንታ እንዲሆን ባበዛሁኝና ወማ መሰኒ የሱእ፣ ምንም ክፉ ነገር ባልነካኝ ነበር በላቸው። በሽታም አካላዊ ጉዳት ሁሉ አይደርስብኝም ነበር። ምክንያቱም ቀድሜ ማውቀው ከሆነ እጠነቀቀዋለሁ እንደማለት ነው። ነገር ግን የሩቅን እውቀት እኔ አላውቅም ነው ባጭሩ። አላህ ራሱ የነገረኝን ያሳወቀኝን ካልሆነ በስተቀር በምንም አይነት መልኩ በራሴ ላውቅ አልችልም ብለህ ንገራቸው በማለት ነው። ሁለተኛ ነቢያት የማይችሉት ነገር ሌላው ምንድን ነው? በዚህ ዓለም ላይ ይሄን ማድረግ አይችሉም ካልን ሌላው ደግሞ ተሕቂቁል ሂዳየቲ ፊ ቁሉብ ናስ፣ በሰዎች ልብ ውስጥ እውነትን መክተት አቅሙ የላቸው። አድምጡ በደንብ ወንድም እህቶች፣ ነቢያት ሙእሚኖች ወይም ደግሞ አማኞች፣ መምህራን፣ የሃይማኖቱ ሰባኪያን፣ ኡስታዞች ማንም ይሁን ማን በሰው ልብ ውስጥ እውነትን የማስቀመጥ ሰውን ወደ እውነት ጎዳና ማምጣትና ማቅናት አይችሉም። ነቢያቶች መጣራት የእውነትን መንገድ ማመላከትና መምራት ነው እንጂ የሚችሉት ያንን ግለሰብ እውነትን እንዲቀበል ልቡን ማስተካከል፣ እምነትን በልቡ ላይ ማስቀመጥ የነቢያት ስልጣን አይደለም። ገብቷችኋል ልዩነቱ? ዳዕዋ ማድረግ ይችላሉ፣ ይጣራሉ፣ መስበክ ይችላሉ፣ እውነትን ከውሸት አበጥረው ለሰዎች መግለጽ ይችላሉ። ይሄን በማድረጋቸው ማስረጃን በሰው ላይ ያቆማሉ። ነገ የጌታዬ መልእክት አልደረሰኝም ብሎ ሰው ለክህደቱ መከላከያ እንዳይኖረው ምን ሆነዋል? አብራርተዋል። ግን ያ የተብራራለት ሰው እውነትን አምኖ እንዲቀበል የእውነት ተከታይ እንዲሆን ልቡን ማስተካከል ሂዳያን መለገስ በፍጹም አይችሉም። ይሄ የጌታ አላህ ችሎታ ነው። ለነቢይ አልተሰጠም፣ ለሃይማኖት ሊቃውንቶች አልተሰጠም፣ ለሰባኪያን አልተሰጠም። ተግባብተናል። ምክንያቱም ማን ሂዳያ ይገባዋል፣ ማን ጥመት ይገባዋል የሚለውን አላህ እንጂ ማንም ሊያውቅ ስለማይችል። በቁርአን ላይ አላህ ሲናገር ምን ይላል? ሱረቱል በቀራ ቁጥር 272 ላይ ለይሰ ዐለይከ ሁዳሁም ይላል። ሰዎቹን ማቅናትና ማስተካከል በአንተ ላይ ግዳጅ የለብህም። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ ነው የሚሻውን የሚያቀናው አለ። ተግባብተናል። በሌላም ስፍራ ላይ አፈአንተ ቱክሪሁ الناس ሐታ የኩኑ ሙእሚኒን ይላል። ሰዎች አማኝ እስኪሆኑ ድረስ ታስገድዳቸዋለህን ይላል። በፍጹም ልታስገድዳቸው አይገባም ነው። ማን እምነት ይገባዋል፣ ማን ጥመት ይገባዋል፣ አላህ ነው የባሮቹን ልብ የሚያውቀው። ስለዚህ ውሳኔው የኔ ነው። ያንተ ድርሻ ምንድን ነው? ወደ እውነት ጎዳና መጣራት ነው። እውነትን ከሐሰት አበጥረህ ማስተማር ብቻ ነው። ያ ሰው ግን እውነትን እንዲቀበል አድርገው ተብለህ አልተላክም፣ አቅሙም የለህም። ስለዚህ እያንዳንዱ ነቢይ፣ እያንዳንዱ አስተማሪ ዳዒ ለምን ሰዎች በአንተ እጅ አልሰለሙም፣ ለምን ሐቅን አልያዙም ተብሎ አይጠየቅም። የተሰጠው ስልጣኑ አይደለማ። ባይሆን እውቀትህን አስተላልፈሃል ወይ አስተምረሃል ወይ? ይሄ በኃላፊነት ያስጠይቀዋል። አስተምሮ ከሆነ ሰላም ሆኗል ማለት ነው። ካላስተማረ እውቀትን በመደበቅ ይጠየቃል። ለምን ግን ሰውን አልመራህም ተብሎ እንዴት ይጠየቃል? አላህ ለዚህ ነው የምሻውን የምመራው እኔ ነኝ፣ የምሻውን የማጠመው እኔ ነኝ ያለው። ምክንያቱም ምሪት ማን ይገባዋል፣ ጥመት ማን ይገባዋል፣ አላህ ብቻ ነው የሚያውቀው። አንተ ከላይ ውጫዊ ገጽታውን ብቻ ስላየኸው ይሄ ሰው እኮ ጸባዩ ማሻ አላህ እኮ ነው፣ እንደው ላኢላሃ ኢላላህ ማለት ብቻ ነው እንጂ የቀረው አጠቃላይ ስራው እኮ የሙስሊም ነው፣ ምን አለ አላህ ሂዳያ በሰጠው ትላለህ። እንዴ ሂዳያ ምሪት ወይም እውነት ይገባው አይገባው ይሄን ሰው አንተ በምን አውቀህ ነው? አላህስ የልቡን የሚያውቅ ጌታ ነው። ስለዚህ አንተ ምኑን አውቀህ ነው የምትናገረው? ከአንተ በላይ አላህ ያውቃል። ለማዘን ከሆነ ከአንተ በላይ አላህ ለባሪያው ያዝናል። እናም መምራትም ሆነ ማጥመምን አላህ በራሱ እጅ ያደረገው ማን ለምሪት ማን ለጥመት ተገቢ እንደሆነ የባሮችን ልብ መርምሮ የሚያውቅ ጌታ ስለሆነ ነው። አባ ጣሊብን ነቢያችን ሰለላሁ ዐለይሂ ወሰለም ሐቅ እንዲይዝላቸው ጥረት አደረጉ፣ አልሆነም። መጨረሻ ላይም አላህ ምን አላቸው? ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን ሰው ልታቀናው አትችልም ነው ያለው። አንድን ሰው ስለወደድከው ልቡን ልታስተካክለው ልታቀናው አትችልም። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ የሚሻውን ያቀናል አለ። ምክንያቱም ሲገልጽ ወሁወ አዕለሙ ቢልሙህተዲን፣ ቅናቻ የሚገባቸው ሰዎች እነማን እንደሆኑ እርሱ አላህ ብቻ ያውቃልና አለ። ስለሚያውቅ አላህ በፍትሃዊነቱ፣ በሁሉን አዋቂነቱ፣ በሁሉን ጥበበኝነቱ ለማን ምሪት እንደሚገባው ለማን ጥመት እንደሚገባው እሱ ይወስናል ነው። ነቢያት ግን ወደ እውነት ጎዳና ከመጣራት ሰዎችን ቅኑን ጎዳና ከማመላከትና ከመምራት ውጪ ልባቸው ላይ እውነትን የማስቀመጥ አቅም የላቸው። ተግባብተናል መሰለኝ፣ ግልጽ ነው። እና እንግዲህ የነቢያትን ሙሂማ በዚህ መልኩ ከተረዳን ጌታ አላህ ከፈቀደ ደግሞ ያው በቀጣዩ ፕሮግራማችን ሶስተኛ ክፍል ላይ ስንገናኝ እንደዚሁ ከነብይነትና ከረሱልነት ጋር የሚገናኙ አንዳንድ ነጥቦችን እናነሳቸዋለን ኢንሻአላህ። ያው አላህ ከፈቀደ እንግዲህ ነገ ማታ ደግሞ ወደ ኪታቡ ተውሂድ ፕሮግራማችን እንመለሳለን። አላህ የነገ ሰው ይበለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።